አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ ቅዱስ ላሊበላን ጻድቁን አንግሶ፣ ቅዱስ ላሊበላ ጻድቁ ንጉሥ እንደምን ሰራ።
የጥንቷ ሮሃ የአሁኗ ላሊበላ ኢትዮጵያ ውስጥ ካሉት ቅዱሳን ከተሞች አንዷ ናት። የከተማዋ መጠሪያ ያላየ ያልደሰሰ የማያምናቸው በቅዱስ ላሊበላ የታነጹት 11ዱ አብያተ ክርስቲያናትና ያነጻቸው ንጉሱ ቅዱስ ላሊበላ ናቸው።
ቅዱስ ላሊበላ ጻድቁ ንጉሥ እንደምን ሰራኸው ያለቱን መቅደስ፣ አይኔ አለማየ እግሬ ደርሶ።
ቅዱስ ላሊበላ በ11ኛው መቶ ክፍለ ዘመን ከነገሱት አራቱ ቅዱሳን ነገስታት አንዱ ነው። ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሐርቤ፣ ቅዱስ ናኩቶ ለአብና ቅዱስ ላሊበላ የኢትዮጵያ ቅዱስ ነገስታት Holy Kings ተብለው ይጠራሉ። በፍጹም ትህትና ለስራ ይሰለፍ የነበረ ንጉስ መሆኑም ተጽፎለታል። ንጉስ ላሊበላ ንጉሱ ቅዱሱ ላሊበላ አዲስ ኢየሩሳሌምን ለመገንባት ፍላጎት አድሮበት ከድንቅ የአለት ፍልፍል እነዚህን አብያተ ክርስቲያናት አነጸ። 23 ዓመታትም ፈጀበት።
የድንጋይ ወጋግራ የድንጋይ ምሰሶ።
ቅዱስ ላሊበላ ይህንን ቦታ ሲቆረቁር የአገር ሃይማኖታዊ መሪ ቢሆንም ቀይት ከተባለች ሴት መጠኑ ባልተገለጸ ወርቅና በ40 ጊደር እንደለወጣት ከዚያም ቦታውን ከልሎ ለቤተ ክርስቲያን እንዳስቀመጠ ይነገራል። እነዚህ 900 ዓመታትን ያስቆጠሩ የላሊበላ ውቅር አብያተ ክርስቲያናት ምድራዊና ሰማያዊ ኢየሩሳሌምን እንዲወክሉ ተደርገዋል። ምድራዊ የሚባሉት አምስቱ ቤተ መቅደሶች ክርስቶስ በምድር ላይ መመላለሱን ይወክላሉ። ሐናጺ መቅደስ ቅዱስ ላሊበላ ታህሳስ 29 ቀን በ1101 ዓ.ም በመወለዱ በዚህ ዕለት ላስታ ላሊበላ ደምቃ ትውላለች። ቤተ መቅደሶቹም በቤዛ ኩሉ ወረብ ምስጋና ይቀርብባቸዋል። 703 ኪሎ ሜትር ገደማ ከመሃል አገር ተጉዞ እዚህ የተገኘ ጎብኚ መጀመሪያ የሚያቀናው በምድራዊ ኢየሩሳሌም ወደ ተመሰሉት ቤተ መቅደሶች ነው። እዚህ የሚገኙት አምስቱ ቤተ መቅደሶች አውደ ምሕረታቸው ይህ ነው። ከዚህ ጀምረን ከዲያቆን አበበ ታዘብ ጋር በመሆን ስለ ላሊበላ ከብዙ በጣም በጥቂቱ ጉብኝት እናደርጋለን።
ቅዱስ ላሊበላ አባቱ ዛንስዩም እናቱ ኪሮዌርና ትባላለች። በ11ኛው መቶ ክፍለ ዘመን የተወለደ ነው። ታህሳስ 29 ቀን ነው የተወለደው። ቅዱስ ላሊበላ በተወለደ ሰዓት ንቦች የከበቡት ንጉስናውን የተናገሩለት አባት ነው። ጻድቅም ንጉስም የሀገርም መሪ የነበረ ካህንም የነበረ አባት ነውና ቅዱስ ላሊበላ በዘመኑ ሰላማዊ መሪ ከሚባሉት፣ አሁን እኛ የተማከለ መንግስት ብለን እንደምንጠራው ሁሉ በተለያዩ ሀገር ገዢዎች ኑሮት ተድባባ ማርያም፣ መልጠሮ ማርያም፣ አክሱም ጽዮን ገዢዎችን አስቀምጦ ከንብረድ እስከ ርዕሰ ርዕሳን ሊቀ ገበዝ የሚባሉ መሪዎችን አስቀምጦ ሀገርን ያስተዳደር የነበረ መሪ ነው። ሃይማኖታዊ መሪ ብቻ ሳይሆን እሱ መንግስታዊ መሪም ጭምር ስለነበረ 40 ዓመት የነገሰ፣ በንግስናው ዘመን ደግሞ ቤተ መቅደሳችን ከአለት ላይ ፈልፍሎ ያነጸ ቅዱስ አባት ነው የነበረው ማለት ነው።
በቅድሚያ የምንጎበኘው ቤተ መድኃኔዓለምን ነው። ይህ በአብርሃም ድንኳን የተመሰለ በስፋቱ ከሌሎች የሚበልጠው ቤተ መቅደስ ከላይ ወደ ታች ታንጿል። እንደምን ከላይ ወደ ታች ታነጸ?
ይህ ፊት ለፊት የምናየው ቤተ መቅደስ ቤተ መድኃኔ ዓለም ይባላል። ቤተ መድኃኔ ዓለም በአብርሃም ድንኳን ምሳሌ የተሰራ ቅዱስ ላሊበላ ካነጻቸው ፍልፍል አብያተ ክርስቲያኖች የመጀመሪያው ትልቁ በስፋቱ የመጀመሪያው ነው። ይሄ ቤተ መቅደስ ከላይ ወደ ታች እንደታነጸ የምንረዳበት ይህ ከታይ የፍልፍሉ ቦታዎች ይታያሉ። ከላይ ጀምሮ እስከ ታች እየተፈለፈለ እየተፈለፈለ ይህን የመሰለ ቤተ መቅደስ እንዲያንጽ ተደርጓል ማለት ነው። ዙሪያውን ማሜ ጋራ ያላቸው ከቤተ ክርስቲያን ውስጥ አንዱ ወይም ከላይ ወደ ታች እንደተፈለፈለ ብቻውን እንደቆመ የሚያሳየን ዙሪያውን የማሜ ጋራዎች ያሉት ቤተ መቅደስ መሆኑን ያሳየናል። ይህ አሁን የምናየው ዝጉ ወንዶቹ የሚገቡበት ነው። የዚህ ቤተ መቅደስ ውስጥ የምናየው ይሄ አምድ እንትን ያለ ነው፣ የታደሰ አምድ ነው። እዚህ ጋር የምታየው አምድ የታደሰ አምድ ነው። መሰረቱ ግን ከስር ላይ የምታያቸውን አይነት ቅርጽ ያላቸው ከላይ ጀምሮ እስከ ታች የተያያዙ እንደ ምሰሶ የሚያገለግሉ አምድ ናቸው። አምዶቹ 72 ናቸው ብዬሻለሁ። በውስጥና በውጭ ያሉት የ72ቱ አርድእት ምሳሌ ማለት ነው።
የቅዱስ ላሊበላ የእጅ ስራዎች ሁሌም ለሁሉም ሰው እንግዳ ናቸው። እዚሁ ለሚኖሩትም ደጋግመው ለሚመለከቱትም። ቤተ መቅደሶቹ የተዋቀሩባቸው አለቶች የተለያየ መሆን በራሱ ከጥያቄዎች አንዱ ነው። ቤተ መድኃኔዓለምም ሆነ ሌሎቹ ቤተ መቅደሶች የበርና የመስኮቶቹ አሰራርም የየራሱ ትርጉም አለው።
እነዚህ እያንዳንዳቸው መስኮታቸው ከታችኛው መስቀል ቅርጽ ያላቸው ማለት አንደኛ የክርስትና መገለጫችን አንዱ የማተባችን ምልክት መስቀል ነው። በእያንዳንዱ ቤተ መቅደስ ውስጥ የመስቀል ምልክት አለ። ከመስቀል ምልክት በስተጀርባ ደግሞ ላውን የምናየው ከላይኛው አናታቸው ቅልብስ ብለው መስኮት ዲዛይን ያላቸው እነዚህ ከአክሱም የሐውልት ዲዛይን የተወሰዱ ስልጣኔው በእርግጥ የአክሱም ስልጣኔ ቀደምት እንደመሆኑ መጠን እነዚህ የምታያቸው መስኮቶች ከአክሱም ዲዛይን የተወሰዱ መስኮቶች ናቸው። እነዚህ ፍርግርጎቹ የምታያቸው ሐውልቱን አይተሽ ይህን ብታየው ያ ዲዛይን እና የዚህ ዲዛይን የሚገናኝ ነው ማለት ነው። ከዚህ ጋር ትክክለኛዎቹ ያልተሰበሩት እንትኖች አምዶች እነዚህ ናቸው። ወደዚህ ስንመጣ ይሄ ጸበል የክርስትና ማንሻ የነበረ፣ አሁን ክርስትና የሚነሳው ውስጥ ቤተ መቅደስ ውስጥ ነው። ነገር ግን በእያንዳንዱ ቤተ ክርስቲያን ውስጥ ክርስትና ሲነሳ የክርስትና ማንሻ ቦታዎች አለ። እዚህ ጋር የምታየው የክርስትና ማንሻ የነበረ ነው። አሁን አገልግሎት አይሰጥም። በስንት የነበረ እዚህ ቤት እያንዳንዱ ቦታ ስታያቸው ዋሻዎች አሉ። ዋሻዎቹ መነኮሳት ይኖሩበት የነበረ ዋሻ ነው። ነገር ግን አሁን ከጊዜ ብዛት ዘመኑም እየከፋ ሲመጣ በዚህ ምክንያት በአጥፊዎችም እየመጡ ስለነበረ ከዚህ እንዳያድሩ ተከለከሉ እና እነዛ የምታያቸው መነኮሳት ይኖሩባቸው የነበሩ ዋሻዎች ናቸው። ፍልፍል ቤተ መድኃኔዓለም በስከ ምስራቅ በኩል ያለው የቤተክርስቲያኑ ክፍል ነው። እንግዲህ ቤተ መድኃኔ ዓለም ላይ ልዩ የሚያደርገው ግዙፍነቱ ብቻ ሳይሆን በውስጡ ያለው ስፋቱ፣ ከዛ ላይ ደግሞ በውስጡ ላይ ያለው የታሪካዊ ይዘቱ፣ የቤተ ክርስቲያኑ የአምዱ ስፋት በጣም ለየት ይላል ካሉት የቤተ ክርስቲያኖች ማለት ነው። አሁን ወደ በሩ እየተቀረብን ነው። በስተደቡብ በኩል ነው ያለነው። ከዚህ ጋር የአቃቢ ቤት አለ። እንደ ቤተልሔም የሚጠቀሙበት ቤተልሔም አለ። እዚህ ጋር ቤተልሔም ማለት የስርዓተ ቅዳሴ የሚስጥር ማዘጋጃው ያቺ ቦታ ናት። እዚህ ጋር የምናየው እንደ ቤተልሔም የሚጠቀሙበት ቦታ ነው። በዚህኛው ውስጥ ላይ እንደነገርኩሽ ትክክለኛዋ እነዚህ እርከን መሰል ነገሮች አሁን እነዚህ የምናያቸው በጥገና የተሰሩ ናቸው። ነባሮቹ ግን የላይኞቹ ናቸው፣ እዛ የምናያቸው ማለት ነው።
ከበሩ ጀምሮ በውስጥ ያሉትም ንዋየ ቅድሳት እድሜ ጠገብ ቢሆኑም ትርጓሜያቸውን በሚገልጽ ሁኔታ አሉ።
እንግዲህ ይህ የቤተ መድኃኔ ዓለም የመግቢያ በር ነው። ቤተ መድኃኔ ዓለም ማለት የቅዱስ ላሊበላ የሁለተኛ ስራው ሲሆን በስፋቱ ቅዱስ ላሊበላ ካነጻቸው ውቅር አብያተ ክርስቲያናት ትልቁና የመጀመሪያው ነው። ይህ ቤተ መድኃኔ ዓለም ቤተ መቅደስ የመግቢያ በሩ ላይ ትልቅ የሆነ የብረት በር አለ። ይህ የብረት በር ጥንታዊና በቅዱስ ላሊበላ ዘመን የነበረ ነው ማለት ነው። ከዚህ ጋር ስንመጣ ቤተ መድኃኔ ዓለም ውስጥ ካሉ 72 አምዶች ውስጥ በውስጥ የምናገኛቸው አምዶች ናቸው። ቅዱስ ላሊበላ ከሰራቸው ቤተ መቅደሶች ውስጥ ትልቁና ግዙፉ አምድ ከሚገኝበት ቤተ መድኃኔ ዓለም ነው። ከቤተ መድኃኔ ዓለም አምድ ውስጥ አንዱ ይህ አምድ እዚህ ላይ የምናየው ክፍት መስኮት የሚመስል ነገር አለ። ይህ ነገር ቅዱስ ላሊበላ ህንጻ ቤተ ክርስቲያኑን እያነጸ ይህን አምድ ከጨረሰ በኋላ አፍራይ ገበያ የተባለውን ትልቁን የቅዱስ ላሊበላን ከእግዚአብሔር ዘንድ የተሰጠውን መስቀል የተገኘበት ቦታ ነው። ቤተ መድኃኔ ዓለም ውስጥ ከሚገኘው የቀብር ምሳሌ ውስጥ ተብሎ ከሚጠቀሰው የአብርሃም የይስሐቅና የያዕቆብ መቃብር ምሳሌ ነው። አብርሃም፣ ይስሐቅ፣ ያዕቆብ በምድራዊ ሕይወታቸው ደግ የነበሩ አባቶች ናቸው። ከነሱ ውስጥ በዚህ በአብርሃም ድንኳን ተብሎ በሚጠራው በቤተ መድኃኔ ዓለም ቤተ መቅደስ ውስጥ የአብርሃም የይስሐቅና የያዕቆብ መቃብር ምሳሌዎች አሉ። በአፈ ታሪክ እዚህ ውስጥ አንዲት እንጨት ነገር አለች። የእምባጮ ጋግራ የመሰለች፣ ያው በተለምዶ የእምባጮ ጋግራ የሚሏት እንጨት አለች። ይችን እንጨት ያነሳ ኃጢአት የለውም፣ ያነሳ ግን ኃጢአት አለው ይላሉ። ይሄ አፈ ታሪክ ነው። ነገር ግን በምድር ውስጥ ስኖር ራሳችን መመዘንና መፈተሽ እንደሚገባን ቢታወቅም ይህን በማንሳትና ባለማንሳት ለመግለጽ የሚገለጽ አይደለም። የተለያዩ ሰዎች በተጣሉ ጊዜ በዚህ ዓለም ውስጥ ሲኖሩ ከታረቁ በኋላ ይቅር ሲባባሉ ይችን እንጨት አንስተው ይቅር ተባብለው መሞታችን ስለማይቀር ይቅር እንባባል፣ በምድር ውስጥ እያለን ኃጢአት ሰርተን መሄድ የለብንም ተባብለው ተራርቀው የሚያስቀምጧት እንጨት እንደነበረች በአባቶች ይነገራል ማለት ነው። እዚህ ጋር የምናየው ስዕሉ በቅርብ የተሳለ ቢሆንም ታሪኩ ግን ከ11ዱ የዛጉዌ ሥርወ መንግስት ነገስታት ውስጥ የአራቱን ቅዱሳን ነገስታት ታሪክ የሚያስረዳ ነው። በቅዱስ ላሊበላ ከተማ ወይም በዛጉዌ ሥርወ መንግስት ዘመን አደፋ ቤተ መንግስታቸውን አድርገው ለ333 ዓመተ ምህረት 11 ነገስታቶች አልፈዋል። ከ11ዱ ነገስታት ውስጥ አራቱ ክህነትን፣ ቅድስናንም ንግስናንም ይዘው የነበሩ ናቸው። ከአራቱ ነገስታት ውስጥ የመጀመሪያው የቅዱስ ይምርሃነ ክርስቶስ ሲሆን ቅዱስ ይምርሃነ ክርስቶስ የግርማ ስዩም ልጅ ነው። ከቅዱስ ይምርሃነ ክርስቶስ በመቀጠል ቅዱስ ገብረ ማርያም ሆኗል። ቅዱስ ገብረ ማርያም ደግሞ የዛን ስዩም ልጅ ነው። የዛን ስዩም ማለት የቅዱስ ላሊበላ ወንድም፣ ትልቅ ወንድም ማለት ነው። ከቅዱስ ገብረ ማርያም ወይም ቅዱስ አርቤ በኋላ ደግሞ ቅዱስ ላሊበላ ሆኗል ማለት ነው። ቅዱስ ላሊበላ የቅዱስ ገብረ ማርያም ትንሽ ወንድም ነው። ከዛ በመቀጠል ለቅዱስ ገብረ ማርያም ልጅ ቅዱስ ነአኩቶ ለአብ ለሆነው ቅዱስ ላሊበላ ንግስናውን አስረክቧል ማለት ነው። አራቱ ቅዱሳን ነገስታት 44 ዓመት ኢትዮጵያን በንግስና በቅድስና አገልግለዋል ማለት ነው። ከነዚህ ውስጥ ቅዱስ ላሊበላ በንግስና ዘመኑ ይጠቀምበት የነበረው እዚህ ጋር የምናየው ጋሻና ቆብ ላይ ተሰቅሎ ይገኛል ማለት ነው።
በዚህ ቤተ መቅደስ ውስጥ ከምናያቸው መስኮቶች ውስጥ በርካታዎቹ የመስቀል ቅርጽ ያላቸው ቤተ መስኮቶች ናቸው። ከዛ ውጭ ሌሎቹ ከአክሱም ዲዛይን የተወሰዱ የሐውልቱ ውስጥ ያሉ የዲዛይን ቅርጾችም የተወሰዱ አሉ። አንድም የስልጣኔው ማለት የአክሱም ስርወ መንግስት ወደ ዛጉዌ መምጣቱ ጋር ተያይዞ ከዛ የነበረው ስርወ መንግስት ተደምስሶ ወደዚህ መምጣቱ ጋር ተያይዞ ከዛ የነበረው የስልጣኔ ወደዚህም እንዲወረስ ተደርጓል። ከተወሰዱት ስልጣኔዎች ውስጥ አንዱ የመስኮት ዲዛይኖቹ በዚህ ቤተ መቅደስ ውስጥ ይገኛሉ ማለት ነው።
ከቤተ መድኃኔዓለም ወደ ቤተ ማርያም በጠባቧ መንገድ አልፈን ስንገባ የምናገኛቸው አብያተ ክርስቲያናት የተጠጋጉ ናቸው። ቤተ ማርያም፣ ቤተ ደናግል፣ ቤተ ጎልጎታና ቤተ ኡራኤል እያንዳንዳቸው የየራሳቸው አገልግሎትና ክንዋኔ ያላቸው። ቤተ ማርያም ለሁሉም ቤተ መቅደሶች ርዕሰ ደብር ናት። የቅዱስ ላሊበላ የመጀመሪያ ስራው በዘመኑም ፎቅና ምድር ሆና የተሰራች ለዛሬዎቹ ህንጻዎች የጥበብ ማሳያ።
ይህ እንግዲህ የቅዱስ ላሊበላ የመጀመሪያ ስራው የሆነችው ቤተ ማርያም ትባላለች። ቤተ ማርያም የሁሉም ቤተ መቅደስ ርዕሰ ደብር ሆኖ የምታገለግለው ይቺ ቤተ ክርስቲያን ናት። ይሄ ቤተ ክርስቲያን የቅዱስ ላሊበላ የመጀመሪያው ስራው ብቻ ሳትሆን የቅዱስ ላሊበላ ካነጻቸው አብያተ ክርስቲያናት በአሁኑ ዘመን ground plus one ብለን በአርክቴክት እንደምንጠብበት ሁሉ ይሄ ፎቅና ምድር ቤት የሆነ ቤተ ክርስቲያን ነው። ፎቁ 7 ክፍሎች ያሉት የሰባቱ ሰማያት ምሳሌ፣ ምድር ቤቱ ላይ የተለያዩ የስዕል ስራዎች፣ የጥበብ ስራዎች የተገለጹበት፣ ውስጥ ላይ የተለያዩ ሃይማኖታዊ ታሪክን የሚያስረዱ ሃይማኖታዊ ስዕሎች ያሉበት ሲሆን ፎቁ እዚህ ጋር የምናያቸው 3 መስኮቶች ተመሳሳይ መሆናቸው የስላሴ ሶስትነትና አንድነትን የሚገልጹ ናቸው። ከዛ ከፎቁ መካከል ላይ ወረድ ብሎ የምናየው መስቀል ቅርጽ ያለው መስኮት የወልደ እግዚአብሔር ወደዚህ ዓለም መውረድ የሚያመለክት ሲሆን በሁለት ሰዎች መካከል መሰቀሉን በዛኛው ያለው ፈያታዊ ዘየማን፣ በዚህኛው side ያለው የፈያታዊ ዘጸጋምን ታሪክ የሚያስረዱ ነው። ፈያታዊ ዘየማንና ዘጸጋም የሚባሉት ወይም በግራና በቀኝ የተሰቀሉት ሁለቱ ወንበዴዎች ምሳሌ ሲሆን ያንኛው በቀኝ በኩል የተሰቀለው አምላክ መሆኑን ያወቀ፣ ይሄኛው ግን አምላክ ነኝ ካልክ ለምን አዳኝ ነኝ ካልክ አታድነኝም ብሎ በክርስቶስ ላይ በመዘባበቱ ወደ ሲኦል እንደወረደ የሚያሳይ ከታችኛው ዝቅ ብሎ የገባች የመስኮት ምልክት አላት። እዛ ጋር የምናየው መስቀል ቅርጽ በጥንት የክርስትና ማንሻ የነበረ የጸበል ቦታ ነው።
አሁን አገልግሎት አይሰጥም፣ ውስጥ ላይ ነው አገልግሎት የሚሰጠው። ይሄ የምናየው ማሜ ጋራ ይባላል። ማሜ ጋራ ማለት ድምጽ የሚያስተጋባ ማለት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በምድር ያሉ እረኞች በሰማይ ያሉ መላእክታን እንዳመሰገኑት ሁሉ በታህሳስ 29 ቀን ጌታችን መድኃኒታችን በተወለደ ጊዜ የቅዱስ ላሊበላም የልደት በዓሉ ታህሳስ 29 በ11ኛው መቶ ክፍለ ዘመን በመሆኑ የሁለቱ የቀናት መገናኘት ስላለ ያን የክርስቶስን መወለድ ምሳሌ በማድረግ ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም፣ የዓለም መድኃኒት የዓለም ቤዛ ዛሬ ተወለደ እያሉ ከላይ የመላእክታን ምሳሌ ከምድር ያሉት ደግሞ የእረኞቹ ምሳሌ ሆነው ቤዛ ኩሉ ይላሉ። ቤዛ ኩሉ ሲሉ ካህናቶች ጥንግ ድርብ ለብሰው ሸማ ለብሰው ከላይ ሆነው ከታችም እንደዚሁ ሁለቱም እየተቀባበሉ፣ ይሄ ምሳሌው ደግሞ መላእክታን በሰማያት ክርስቶስ መወለዱን ሲናገሩ በምድር ደግሞ እረኞች ይህን አስተጋብተዋል። ስለዚህ ከላይ ያሉት የመላእክታኑ ምሳሌ፣ ከታች ያሉት በምድር የእረኞቹ ምሳሌ ናቸው ማለት ነው። እዚህ ጋር ከማሜ ጋራ ወረድ ብላ የምናያት መስኮት የጌታችን መድኃኒታችን ኢየሱስ ክርስቶስ የእርገቱ ምሳሌ ነች። ምክንያቱም ወደ ሰማይ የመውጣቱ ምሳሌ ነች። በዚህ ቤተክርስቲያን ውስጥ የምናገኛቸው ቤተ ደናግል፣ ቤተ መስቀል፣ ቤተ ጎለጎታ ወይም ደብረ ሲና እና አዲሱ ተብሎ የሚጠራው ነባር የነበረ በቁፋሮ ውስጥ ላይ የተለያዩ የቤተክርስቲያን መገልገያዎች የተገኙበት ቤተ ኡራኤል ቤተክርስቲያን ይገኛል ማለት ነው። በዚህ ያሉት አብያተ ክርስቲያኖች የሚሰየሙት በምድራዊ ኢየሩሳሌም ነው። ምክንያቱም በምድራዊ ኢየሩሳሌም የሚመሰሉበት ምክንያት ቅዱስ ላሊበላ ኢየሩሳሌም ሂዶ በምድር ያሉትን ክርስቶስ ያረገበትን፣ የተሰቀለበትን፣ ግርማ መለኮቱን የገለጸበትን፣ የተወለደበትን፣ በምድር የሰራውን ተአምራት ሁሉ ስላየ ያን ቦታ በዚህ ያሉትን አብያተ ክርስቲያኖች በምድራዊ ኢየሩሳሌም ይመሰላሉ። በምድራዊ ኢየሩሳሌም ከሚመሰሉበት ምክንያት ቤተ መድኃኔዓለም ስንመጣ የአብርሃም ድንኳን፣ የያዕቆብ፣ የይስሐቅ፣ የያዕቆብ መቃብር እዛ ምሳሌያቸው አለ። ምድራዊ ኢየሩሳሌምን ያመለክታል። በዚህ ስንመጣ የሁለቱ ወንበዴዎች ክርስቶስ ጋር መሰቀላቸውን በቀራንዮ የተሰቀሉትን የሁለቱን ወንበዴዎች ምሳሌ የሚያስረዳን አለ። የአስርቱ የሙሴ ትእዛዛት አለ። የቀራንዮ መስቀል ምሳሌ አለ። የአዳም መቃብር ምሳሌ አለ። የተለያዩት እዚህ ናዝሬት፣ ገሊላ የሚባሉ ቦታዎች እዚህ አካባቢ ስላሉ በምድራዊ ኢየሩሳሌም። በዛኛው group ስንሄድ፣ በዛኛው ባሉ ምድብ ስንሄድ ደግሞ ሰማያዊ ኢየሩሳሌምን ይገልጻሉ። ሰማያዊ ኢየሩሳሌምን እንዴት አዩት ብንል ቅዱስ ላሊበላ እህቱ በቅናት መንፈስ እኔ ንጉስ ሳልባል እሱ ንጉስ ነው፣ ሹመት በእግዚአብሔር የተሰጠው ቢሆንም ነገር ግን በስጋዊ አመለካከቷ አስባ አርብ አርብ ከሚጠጣው የኮሶ መድኃኒት ወይም ከሚወስደው መድኃኒት ላይ መርዝ ቀላቅላ ሰጥታው ስለነበረ ያኔ በሱ ምክንያት መርዙን አገልጋዩና ውሻው ጠጥተው ስለሞቱ እነዚህ ሁለት ነፍሳቶች በእኔ ምክንያት የሞተው የመጣውን ጠጥተው ከሞቱብኝ እኔ እንዴት እቀራለሁ ብሎ በስጋዊ በሰዋዊ በሰውነት ፍቅሩ አሁን አንዳንዱ ሰው እንደሚያደርገው ሳይሆን በሰውነት ፍቅሩ ሰውን በመውደዱ አድርጎት ከዛ በኋላ እግዚአብሔር ነፍሱን ወደ ገነት ሳይወስድ በህልም አይነት ነገር ሰውነቱን ሙቀቱ ሳይቀንስ የሚሰራውን ስራ አሳይቶት ሰማያዊ ኢየሩሳሌምን አሳይቶታል። በዛ ሰዓት ሰማያዊ ኢየሩሳሌም ያሉት ታሪኮችን በዚህ በቅዱስ ላሊበላ ቦታ አስቀምጧል። እዚህ ጋር የምናየው ፊት ለፊታችን ላይ ያለው መስቀል የተለያዩ የመስቀል ዲዛይኖች ናቸው። አንዳንዶች ለቱሪስቶቹ ስዋስቲካ አርማ ነው ብለው ይናገራሉ። ሳይሆን የናዚ አርማ ሳይሆን ይሄ ቅዱስ ላሊበላ በተለያዩ ዘመናት በክርስቲያኖች መስቀል ላይ መስቀል በማሰራቸው ይደርስ የነበረውን መከራ እያሰበ የተለያዩ የመስቀል ዲዛይኖችን ይጠቀሙ ስለነበረ በተለይ እንደኛ እንደ ላስታ አካባቢ ያሉ ክርስቲያኖች ደግሞ በመስቀላቸው፣ በአንገታቸው፣ በግንባራቸው እንደውም በልብሳቸው ላይ የተለያዩ አርማ ያላቸውን መስቀል ያስሩ ስለነበረ ዲዮቅልጥያኖስም መከራ ያደርስባቸው ክርስቲያኖች መስቀል በማሰራቸው ሲገደሉ ስለነበረ ያንን መስቀል አስረው እንዳይታዩ የመስቀሉን ዲዛይን የተለያየ አይነት ዲዛይን እየተጠቀሙ ይጠቀሙ ስለነበረ ያን ለመግለጽ የተለያዩ የመስቀል ዲዛይኖችን አስቀምጧል። ነገር ግን የናዚ አርማ ነው እያሉ አንዳንዶቹ የተበላሸ ታሪክ ያስተላልፋሉ። ናዚ የነበረ አሁን በቅርብ ዘመናት ሲሆን ቅዱስ ላሊበላ የነበረው ደግሞ በ11ኛው መቶ ክፍለ ዘመን። ስለዚህ በመካከላቸው ከ100 ከ300 ከ400 በላይ ሳይሆን ከ500 ከ600 በላይ ዓመት ያስቆጠረ እድሜ ያላቸው ማለት ነው። ስለዚህ የሚነገር የነበረው አፈ ታሪክ ትክክል አልነበረም። በዚህ ቤተክርስቲያን ውስጥ የተለያዩ ህብረ ቀለማት ያጌጡ በቅዱስ ላሊበላ ዘመን የተሳሉ ሃይማኖታዊ ታሪክ ያላቸው የተለያዩ ሃይማኖታዊ ስዕሎች አሉ። ከዚህ ጋር ስንጀምር ከላይኛው የእመቤታችን ስደትን ምሳሌ የሚያደርግ ከኢየሩሳሌም ወደ ግብጽ የተሰደደችበትን ያን ታሪክ የሚያሳይ ስዕል አለ። ያንም የምናየው የፊት ለፊቷ ላይ ያለችው የደብረ ቁስቋም ምሳሌ ነች ቤተ መቅደሷ። ምክንያቱም በስደቷ ዘመን ወደ ሀገራችን ደብረ ቁስቋም እንደገባች የሚናገር ታሪክ አለ። ያን ታሪክ በስዕላዊ መግለጫ የሚያሳየን ነው ማለት ነው። በስደቷ ዘመን ዮሴፍና ሰሎሜ አብረዋት እንደነበሩ ታሪክ ይናገራል። ያን ታሪክ ሃይማኖታዊ ታሪክ በዚህ በስዕላዊ መግለጫ እንዲቀመጥ ተደርጓል ማለት ነው። ከዚህ ቤተ መቅደስ ውስጥ 12 አምዶች አሉ። 12ቱ አምዶች የ12ቱ ሐዋርያት ነው። 12ቱንም ሐዋርያት በየስማቸው በየስዕላቸው ተስለው በየአምዱ ላይ ተቀምጠዋል። አሁን ብዙሃኖቹ አምዶች ስዕላቸው ተገነጣጥሎ ከጊዜ ብዛት ከእርጅናም ብዛት አሁን እንዳውም flash light እየተከለከለ ነው። ምክንያቱም flash light ም እየጎዳው ስለሆነ ፎቶ ሲነሳ ማለት ነው። ያዕቆብ ወደ አጎቱ ቤት ወደ ላባ ሲሄድ መሽቶበት ሲተኛ በህልሙ ከምድር እስከ ሰማይ መላእክታን ሲወጡባትና ሲወርዱባት ያያት የእመቤታችን ምሳሌ የሆነች አምደ ብርሃን አለች። ያች አምድ ከላይ እግዚአብሔር ከታችም ከላይ ከታች ደግሞ መላእክታን ሲወጡባትና ሲወርዱባት አያት። አንድም ትርጓሜው ምንድነው? ሰዎችና እግዚአብሔርን የምታስታርቅ የድህነት መሰላል ተብላ የምትጠቀሰው የእመቤታችን ምሳሌ። ምክንያቱም የሰው ልጅ በእሷ ምልጃ ወደ መንግስተ ሰማያት እንደሚገባ ሁሉ ወደ አምላክ እንደሚያደርስ ሁሉ መላእክታንም የእሷን የእመቤታችንም ጸሎት ሰምተው ወደ አምላካቸው ወደ እግዚአብሔር ተቀብለው እንደሚያደርሱ ሁሉ የሰው ልጅና የመላእክታን እንዲሁም ወደ አምላክ የምታገናኝ መሰላል የአምደ ብርሃን ምሳሌ የሆነችው ለዛ ነው። ሁለተኛ ቅዱስ ላሊበላ ሲያንጽ ይቺ አምድ እንደ ብርሃን ሆና ታገለግለው ነበር። በታሪኩ እንደሚነገረው አምዷ ብርሃን ሙሉ ታበራ እንደነበረ ነው። ሁለተኛ ደግሞ ሌላ ይቺ አምደ ብርሃን እንደ ሙሴ ጽላት ትቆጠር ነበር ይላል። ሙሴ ጽላቱ ደናግላን ብቻ የሚነኳት ሌሎች ካህናትም ቢሆኑ የማይነኳት። እነዚህም ይቺ ቤተ መቅደስ ያለች አምደ ብርሃን ደግሞ ካህናት ብቻ ሸማዋን ሲጠመጥሙ ካህናቶች ብቻ ነው። ሸማው ከሸማ ላይ ሸማ ነው እንጂ ያን ሸማ ተገንጥሎ ሌላ ሸማ አይደረግበትም። ከዛ ውጭ ወደዚህ ስንመጣ ላይ የተንጠለጠሉ ሁለት ቅል የሚመስሉ ነገሮች አሉ። ቅዱስ ላሊበላ ቅባ መንግስትና ቅባ ክህነት የተቀበለበት ነው። ምክንያቱም ቅዱስ ላሊበላ ሲያስተዳድር ክህነትን ከንግስና ተቀብሎ ስለነበር የዛ ምሳሌ ነው ማለት ነው። ወደዚህ ስንመጣ መስቀል ያለውና ኮከብ ያለው አርማ ይታየናል። ኮከቡ የሰለሞን፣ መስቀሉ የቅዱስ ላሊበላ ማህተም ምሳሌ ነው። አንድም ኮከቡ የብሉይ ኪዳን፣ መስቀሉ የሐዲስ ኪዳን ምሳሌ ነው ማለት ነው። ከላይ ስንመጣ አራት አራት ሳጥን የሚመስሉ አራት አራት ማዕዘን የመሰሉ ስዕል ያለባቸው በሰባቱ መስኮቶች ወይም በሮች የተቀመጡ አሉ። ሲደመሩ 24 ናቸው። የ24ቱ ካህናተ ሰማይ ምሳሌ፣ 24ቱ ካህናተ ሰማይ ማለት በላይ የሚያመሰግኑት የካህናቶቹ ምሳሌ ነው ማለት ነው።
እነዚህ በአራት ማዕዘን የተመሰሉ በሰባቱ መስኮቶች የተቀመጡ 24 ስዕሎች የ24ቱ ካህናተ ሰማይ ምሳሌዎች ናቸው።
እዚህ ጋር የምናየው ታሪክ በዮሐንስ ወንጌል በምዕራፍ 5 የተገለጸውን የመጻጉዕን ታሪክ ነው። መጻጉዕ ማለት 38 ዓመት በአልጋ ቁራኛ በደዌ ዳኛ ታሞ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በጸበል ቦታ አግኝቶት የፈወሰው፣ ከፈወሰውም በኋላ አልጋህን ተሸክመ ሂድ ብሎ የነገረው 38 ዓመት ታሞ የነበረው የመጻጉዕን ታሪክ ነው። መጻጉዕም እግዚአብሔር ክርስቶስ ከፈወሰው በኋላ አልጋውን ተሸክሞ ሲሄድ የምናይበት ታሪክ አለ። በአጠቃላይ ጠቅለል ሲል በዚህ በቤተ ማርያም ባለው ቤተ መቅደስ ውስጥ የተሳሉ ስዕሎች ትልቅ የሆነ ምስጢራዊ ሃይማኖታዊ ታሪክን የሚያስረዱ ናቸው። ቤተ ማርያም ውስጥ የምናያቸው ታሪኮች በመጽሐፍ ቅዱስ ያሉትን ለመረዳት የሚያዳግተንን በተግባር ያሳየበት ነው። ቅዱስ ላሊበላ ካነጻቸው አብያተ ክርስቲያናት ውስጥ የመጀመሪያው ስራው ሲያደርግ እነዚህን ሃይማኖታዊ ታሪኮችም በዚህ ቤተ መቅደስ ውስጥ እንዲጻፉ አድርጓል ማለት ነው። እያንዳንዱ ተደጋግሞ የምታያቸው መስቀልም አርማው ቅድም የነገርኳቸው የብረቱ አርማ እዛ ላይ ያለው በዚህም በማህተም መልክ ኮከቡም በማህተም መልክ ተቀምጧል ማለት ነው።
ወደ ቤተ መስቀል ከመግባታችን በፊት የጥንቱን የጥምቀት ስፍራ እናገኛለን። ይህ ደግሞ ሶስተኛው ቤተ መቅደስ የክርስቶስን ግማደ መስቀል ምሳሌ ይዟል። ጠበብ ያለ ቢሆንም ሶስት ክፍሎች አሉት።
በመቀጠል ቤተ ደናግል ቤተ ክርስቲያን ይገኛል። ቤተ ደናግል በ36ቱ ቅዱሳን አንስት ምሳሌ ያለበት የደናግላን ምሳሌ ነው። በውስጡ ምንም አይነት የመስኮት ቅርጽ የሌለው ጠባብ የሆነ የድንግልናን ምልክት የሚያስረዳ ቤተ ደናግል ቤተ ክርስቲያን እናገኛለን። ከዛ በመቀጠል ቤተ ጎለጎታ ወይም ደብረ ሲና ተብሎ ይጠራል። ይህ ቤተ ክርስቲያን በአሁኑ ሰዓት ቤተ ሚካኤል እየተባለ ነው የሚጠራው። ነገር ግን ቤተ ሚካኤል ከመሰራቱ በፊት የቅዱስ ላሊበላ ከመታነጹ በፊት በአጼ ካሌብ ዘመነ መንግስት ተሰርቶ የነበረው ጥንታዊ የሚካኤል ቤተክርስቲያን ቀደምት ከተባለው ቦታ የነበረ ሲሆን ነገር ግን ከጊዜ ብዛት በማርጀቱና ጉዳት በመድረሱ የቅዱስ ላሊበላ የእረፍት ቀኑ ሰኔ 12 በመሆኑና የቅዱስ ላሊበላ የቀብር ቦታው ቤተ ደብረ ሲና ወይም ጎለጎታ በመሆኑ የሚካኤልን ጽላት ቤተ ሚካኤል በማስገባታቸው በአሁኑ ሰዓት ደብረ ሲና ወይ ጎለጎታ ተብሎ የሚጠራው ስም ቤተ ጎለጎታ ተብሎ ይጠራል። በዛ ቤተ ክርስቲያን ውስጥ የስላሴ፣ የኪዳነ ምሕረት፣ የቤተ ሚካኤል፣ የቅዱስ ላሊበላ ጽላቶች ይገኙበታል። በዛ ቤተ ክርስቲያን ውስጥ የአዳም መቃብር ምሳሌ ይገኛል። በዛ መቃብር ቤተ ክርስቲያን ውስጥ በርካታ የሆነ የእስጢፋኖስ ታሪኮች ይገኙበታል። በቤተ ክርስቲያን ውስጥ ለየት ያለች በእርግብ ምሳሌ የተንጠለጠለች ላዩ ላይ እርግብ ያልሆነች ነገር ግን ደርቃ የቀረች የእንጨት ቅርጽ ያለባት እርግብ ምሳሌ ያለባት ቤተ ክርስቲያን ውስጥ የስላሴ መንበር የቅዱስ ላሊበላ የቀብር ቦታ ነው። በውስጡ ሴቶች የማይገቡበት የ12ቱ ሐዋርያት ሰዓታት ቆመው ጸሎት ሲያደርሱ ምልክታቸው የሚገኝበት ቤተ ክርስቲያን ነው።
ደብረ ሲና ወጎልጎታም እዚሁ ይገኛል። በስሩም ቤተ ሚካኤልና የስላሴ መቅደስ አለ።
ይህ ቤተ ደናግል ቤተ ክርስቲያን ነው። ቤተ ደናግል ቤተ ክርስቲያን ቅዱስ ላሊበላ ካነጻቸው 11 ውቅር አብያተ ክርስቲያኖች አንዱ ሲሆን በ36ቱ ቅዱሳን አንስት ምሳሌ የተሰራ ቤተ ክርስቲያን ነው። ቤተ ደናግል ቤተ ክርስቲያን የደናግላን ምሳሌ በውስጡ ምንም አይነት መስኮት የሌለው ውቅር አብያተ ክርስቲያናት ናቸው። ቤተ ደናግል ቤተ ክርስቲያን በውስጡ ጠባብ የሆነ ቤተ ክርስቲያን ነው። ቤተ ደናግል ውስጥ ስንገባ ጠባብ መሆኗ የድንግልናቸው ምልክት የሚያስረዳን ታሪክ ያለበት ቤተ ክርስቲያን ነው ማለት ነው። ቤተ ክርስቲያኗ እንደ ክርስቶስ ግንዘተ መስቀል ስናስባት የክርስቶስ ቀኝ እጅ ታውና ትታሰባለች ማለት ነው። ምክንያቱም ቅድም እንደነገርኳችሁ ቤተ መድኃኔ ዓለም ራሱ፣ ቤተ መስቀል እግሩ፣ ቤተ ማርያም ደረቱ፣ ቤተ መስቀል ቀኝ ግራ እጁ፣ ቤተ ደናግል ደግሞ ቀኝ እጁ። ቅዱስ ላሊበላ ይህን ቤተ መቅደስ ሲያንጽ በዚህ አይነት መልኩ ያነጸው አብያተ መቅደስ ነው ማለት ነው።
ማሜ ጋራ ተብለው የሚጠሩት ቤተ መቅደሶቹን ከበው የሚታዩት የአለት አጥሮች ዛሬ ጥንግ ድርብ በለበሱ ቀሳውስት ደምቀው ይውላሉ።
አሁን የምንወጣበት ቦታ ማሜ ጋራ ይባላል። ማሜ ጋራ ድምጽ የሚያስተጋባው ጌታችን መድኃኒታችን ኢየሱስ ክርስቶስ ታኅሳስ 29 ቀን በተወለደ ጊዜ መላእክታን በሰማይ በምድር ያሉ እረኞች አመስግነውታል። የዚህ ምሳሌ ደግሞ ጌታችን መድኃኒታችን ኢየሱስ የተወለደበትን ታኅሳስ 29 ቀን የቅዱስ ላሊበላ የተወለደበትን በ11ኛው መቶ ክፍለ ዘመን ታኅሳስ 29 ቀን ሁለቱንም በዓል በአንድ ላይ በማጣመር እዚህ ጋር ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም በማለት የጌታችንና እንዲሁም የጻድቁ የሐናጼ መቅደስ ንጉሥ ወደ ካህን የቅዱስ ላሊበላን ታሪክ ይተረካል ማለት ነው። በዚህ ቦታ በርካታ ካህናት ጥንግ ደርብ ሸማ ለብሰው እንዲሁም ካባ አድርገው ዙሪያውን ከበው እንደ መላእክታን ዝማሬ ያቀርባሉ። ይህ ቦታ የእግዚአብሔር መንፈስ የእግዚአብሔር ቃል የሚነገርበት ማሜ ጋራ ይባላል ማለት ነው። ማሜ ጋራ ድምጽ የሚያስተጋባ ቦታ ማለት ነው።
ባለመስቀል ቅርጹ ቤተ ጊዮርጊስ ራሱን ችሎ ታንጿል። ቅዱስ ላሊበላ የቆረቆራቸው የእጅ ስራዎቹ በተለያዩ አካባቢዎች ስለመገኘታቸው ማሳያ የሚሆኑ ጅምሮች ቢኖሩም እነዚህ በሁለት የተከፈሉት ግን ዘመን ተሻጋሪ ቅርሶቻችን ናቸው። እስቲ የታችኞቹን የሰማያዊ ኢየሩሳሌምን ተምሳሌት አብያተ ክርስቲያናት ደግሞ ቀጥለን እንጎብኝ። በሰማያዊ ኢየሩሳሌም ከተመሰሉት ቤተ መቅደሶች መካከል አንዱ ቤተ ሊባኖስ ነው። ቅዱስ ላሊበላ የዚህም ቤተ ክርስቲያን ስያሜ የሰጠው በሁለት ምክንያቶች ነው ይባላል።
በምድራዊ ኢየሩሳሌም የነበሩት በዛ አካባቢ ያሉትን ከነ ምሳሌያቸው፣ ከነ ታሪካቸው፣ ከነ ሃይማኖታዊ ትርጉማቸው አይተናል። አሁን የምናየው በሰማያዊ ኢየሩሳሌም የተሰየሙትን አብያተ ክርስቲያናት ናቸው። በሰማያዊ ኢየሩሳሌም ከተሰየሙት አብያተ ክርስቲያናት ውስጥ በመጀመሪያ ላይ የምናየው ቤተ አባ ሊባኖስ ነው። ቤተ አባ ሊባኖስ ፊት ለፊት የምናየው ጣራው ከአለቱ ጋር ያልተለያየ ቤተክርስቲያን ነው። እሱን አብያተ ክርስቲያናት ወደ ውስጥ ገብተን እናያለን ማለት ነው። አሁን የምንገባበት የቤተ አባ ሊባኖስ አብያተ ክርስቲያናት መግቢያ ነው። ቤተ አባ ሊባኖስ የጻድቁ አባታችን የአባ ሊባኖስና የቅዱስ ላሊበላ ባለቤት የመስቀል ክብራ መታሰቢያ ቤተክርስቲያን ነው። ሊባኖስ አባ ጣ ከሮም የመጡ መነኩሴ ሲሆኑ የደብረ ሊባኖስን ገዳም ለመጀመሪያ ጊዜ የመሰረቱት ታላቅ አባት ናቸው። ይህ አባት ከአለት ላይ ውሃን በማፍለቅ ለሰዎች ጸበልን የሚሰጡ ትልቅ አባት እንደመሆናቸው መጠን ቅዱስ ላሊበላም የእሳቸውን ታሪክና ገድል ስለሚያውቅ ይህን አብያተ ክርስቲያናት በእሳቸው ስም ሰይሟል። ሁለተኛ የቅዱስ ላሊበላ ባለቤት የሆነችው መስቀል ክብራ፣ የመስቀል ክብራ አብያተ ክርስቲያን የነበረው ጥንት ወዲያ ማዶ የነበረ ጋራ ውስጥ የነበረ ቢሆንም ከዓመታት በኋላ ቤተክርስቲያኑ ፈርሶ ጉዳት ደርሶበት ሲፈራርስ ጽላቱ በዚህ አብያተ ክርስቲያን ተደርቦ ተቀምጧል ማለት ነው። ይሄ ቤተክርስቲያን በሱራፌልና በኪሩቤል መንበር ምሳሌ የተሰራ ነው። ይሄ ቤተክርስቲያን ከጥቂት ዓመታት በፊት ጉዳት ደርሶበት የነበረ ቤተክርስቲያን ነው። እንደምናየው በስከዚህኛው በኩል ያለውና በዚህኛው የምናየው የቤተክርስቲያኑ ገጽታ ጉዳት ደርሶበት በምእመኑ የተሰራ ተደራቢ ያው በግንባታ መልኩ የተቀረጸ ነው የምታዩት። በዚህኛው ግን ትክክለኛው በቅዱስ ላሊበላ ዘመን የታነጸው የቤተክርስቲያኑን ቅርጽ እናያለን ማለት ነው። ስለዚህ ዘመናት በተፈራረቁ ጊዜ እድሳት ጥገና በሚደረግበት ጊዜ ቤተክርስቲያኑ የተለያዩ ጉዳቶች እየደረሱበት እንደነበረ ታሪክ እንረዳለን ማለት ነው። ቤተ አባ ሊባኖስ የውስጠኛው ክፍል ነው የምናየው። በዚህ ቤተክርስቲያን ውስጥ ብዙም ሰፊ የሆነ ነገር አይደለም የምናየው። ነገር ግን ካሉት ቤተክርስቲያናት ጠባብ ከሚባሉት ቤተክርስቲያን ውስጥ አንዱ ነው። ይሄ ቤተክርስቲያን እንደነገርኳችሁ በኪሩቤል መንበር ምሳሌ ይሰየማል። ሰማያዊ ኢየሩሳሌምን ከሚገልጸው አንዱ ኪሩቤል መንበር የጌታ መንበር የኪሩቤል የጌታ መንበር ተሸክመው ቅዱስ ቅዱስ እያሉ እንደሚያመሰግኑት የዛ የተሰየመ ምሳሌ የምናገኝ ነው። ከዚህ ቤተክርስቲያን ውስጥ ላይ ላይ አንዲት ቀዳዳ የምትመስል ነገር ግን ቀዳዳ ያልሆነች ቅዱስ ላሊበላ በዘመኑ እንደ ብርሃን ይጠቀምባት የነበረች ብርሃን የምታስገባ የምትመስል light ያላባት እናያለን። ያቺ light ቅዱስ ላሊበላ በዘመኑ እንደ ብርሃን ታገለግለው ነበር። በኋላ ግን አንጾ ሲጨርስ ትንሽ ሁና እንደቀረች እና ምሳሌ ሁና እንድትቀመጥ ሁና እንዳለች የሚያስረዳን ታሪክ ነው። በዚህ ቤተ መቅደስ ውስጥ አራት አምዶች አሉት። ይህ አራቶቹ አምዶች የአራቱን ወንጌላውያን ታሪክ የሚያስረዳ ነው። ቤተ መቅደሱ ውስጥ ሶስት የተለያዩ በሮች አሉት። ሶስቱ በሮች የካህናት እንዲሁም ምዕመናን ግራና ሴትና ወንዶች የሚገቡበት መግቢያ በር ያለው ቤተክርስቲያን ነው። ቤተክርስቲያን ውስጥ የምናያቸው በቅርብ ዘመናት የተሳሉ ስዕሎች ቢኖሩም የቅዱስ ላሊበላ ጥንታዊ ታሪኮችን የሚያስረዱ ናቸው። ለምሳሌ እዛ ላይ የምናየው የእናታችን የቅድስት መስቀል ክብራ ማለትም የቅዱስ ላሊበላ ባለቤት ታሪክን የሚያስረዳ ስዕል ሲሆን ያ ስዕል የሚያስረዳን ቅድስት መስቀል ክብራ ቅዱስ ላሊበላ ኢየሩሳሌም በሄደ ጊዜ መልአኩ ቅዱስ ሚካኤል እየጠበቃት አክሱም ጽዮን ላይ ተቀምጣ ትጸልይና ሱባኤ ይዛ በደህና ይመጣልኝ እያለች ትጠብቀው ስለነበር ያን ታሪክ የሚያስረዳን ነው። ቅዱስ ላሊበላ በሕግ በእግዚአብሔር ፍቃድ ያገኛት በመንፈስ ቅዱስ ተመርቶ የጋብቻው ወይም የሕይወቱ መሪ እንድትሆን ያደረጋት ያው የባለቤቱ ነች። ከእርሷም አንድ ፍሬ ልጅ ወልዷል። ያም ልጅ ይትባረክ ይባላል። ይትባረክም የዛጉዌ ስርወ መንግስት ለ17 ዓመት የመራ ንጉስ እንደነበረ ታሪክ ያስረዳናል ማለት ነው። አባታችን አባ ሊባኖስ ያው እንደነገርኳችሁ ከሮም የመጡ መነኩሴ ሲሆኑ በጫጉላ ቤት እንደገቡ በተዳሩ ጊዜ በህልም ሌሊት ለዚህ ዓለም እንዳልተፈቀደውና ኑሯቸውም በኢትዮጵያ ምድር እንደሆነ ተነግሯቸው በስደት ከመጡ መነኮሳት፣ ምክንያቱም ኢትዮጵያ ሀገረ እግዚአብሔር ስለሆነች፣ ሀገረ አጋዚያን ስለነበረች፣ የኩሽ ምድር ስለነበረች፣ ጶንጥ ቴኖቶር የተባሉ ታሪካዊ ስያሜዎች ያላት ሀገረ እግዚአብሔር የሚለውን ስያሜ የተሰጣት ጥንታዊ ታሪክ ያላት የሃይማኖት ምድር ስለነበረች ወደዚህ ከመጡ ቅዱሳን አባቶች መካከል ውስጥ አንዱ ናቸው። በዚህ ከመጡም በኋላ የእሳቸው የጸበል ቦታ ተብሎ የሚጠራ ወይም በተለምዶ አሁን አባይ ውሃ የምንለው ቦታ አለ። ጥንት ግን የአባ ጸበል ተብሎ አባ ውሃ ይባል ነበር። ያ ቦታ በዚህ የሚሄደው የእሳቸው የጸበል ቦታ ተብሎ የሚጠቀሰው ከታች አሁን የጠፋ ታሪኩ ተረስቶ አባይ ውሃ እየተባለ ቢጠራም ጥንት ግን አባቶቻችንና እናቶቻችን እንደ ጸበል ይጠቀሙበት የነበረው አባ ውሃ ተብሎ ይጠራ የነበረ የጸበል ቦታ የነበራቸው አባት ናቸው። ይሄ እንግዲህ የምናየው እዚህ ጋር እንደ ቅኔ ማህሌት የሚጠቀሙበት ነው። ዙሪያውን እንድንዞር ተደርጎ የተፈለፈለ ቤተክርስቲያን ነው።
ከሁለተኛው መደብ አብያተ ክርስቲያናት ውስጥ ሌላኛው ደግሞ ቤተ አማኑኤል ነው። ቤተ አማኑኤል በኪነ ህንጻ ጥበቡ በባለሙያዎች የተመሰከረለትና ጥንታዊ የአክሱም ስልጣኔን የሚያሳይ እንደሆነ የተመሰከረለት ቤተ ክርስቲያን ነው።
አሁን ወደ ቤተ አማኑኤል ቤተክርስቲያን እየሄድን ነው። ከዚህ ከቤተ አባ ሊባኖስ ቤተ አማኑኤል ስንገባ ራሱን የቻለ አሁን የመጣንበት የቤተክርስቲያኖቹ መገናኛ መንገድ አለው። ይሄ መገናኛ መንገድ በ1954 እና ከዛ በኋላ በነበሩ የቤተክርስቲያን በአዲስ መልክ ወይም የተደፈኑትን ቆሻሻዎች በማፈላለግ የተከፈተ በር ነው። ጥንት ቤተክርስቲያኑ መግቢያና መውጫ የነበረው አባ ሊባኖስ በኩል ዋሻ ነበር። በዛ በኩል ነበር ተወርዶ የሚገባውና ይሄ ከጊዜ ብዛት ተደፍኖ የነበረው ዋሻ ተቆፍሮ ተገንቶ ነው አሁን የመግቢያና መውጫው የምንጠቀምበት ማለት ነው። ቤተ አማኑኤል ቤተክርስቲያን ቅዱስ ላሊበላ ከሰራቸው ሶስት አይነት የህንፃ ጥበቦች ውስጥ አንዱ ነው። ማለት ሶስት አይነት የህንፃ ጥበብ የምንላቸው በራሱ ሙሉን የቆሙ ቤተክርስቲያን አሉ ተፈልፍለው። ለምሳሌ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ ጊዮርጊስና ቤተ አማኑኤል። ሁለተኛው ደግሞ ግማሽ የቤተክርስቲያኑ ክፍል ወደ ውጭ ወጥቶ ግማሹ ግን ከአለቱ ላይ የተያያዘ ቤተክርስቲያን አለ። እነ ቤተ ደናግል፣ እንደ ቤተ ጎልጎታ ደብረ ሲና፣ እንደ ቤተ መስቀል አይነቶቹ ቤተክርስቲያን። ሶስተኛው ቤተ አባ ሊባኖስ እንዳየነው ዋሻ ሆኖ የተፈለፈለ ጣራው ካለቱ ያልተለየ። ስለዚህ ይህ ቤተክርስቲያን ሙሉ አራቱም ማዕዘን ተለያይተው የቆሙ በጽርሐ አርያም ምሳሌ የተሰራ ቤተክርስቲያን ነው።
ቤተ አማኑኤል በውጨኛው ክፍል መነኮሳት ይኖሩባቸው የነበሩና ጸሎት ማድረሻ ዋሻዎች አሉት።
እዚህ ውስጥ የምናያቸው መነኮሳቶች በተለያየ ዘመናት ይተኙባቸው የነበሩ የጸሎት ቦታዎች ናቸው።
የውስጠኛ ክፍሉ ደግሞ ቅዱስ ላሊበላ ካነጻቸው በስፋታቸው ግዙፍ ከሚባሉት ሌላኛው ነው።
ቤተ አማኑኤል ካሉት አብያተ ክርስቲያናት እንደ ቤተ መድኃኔዓለም ውስጥ እንደ ቤተ መድኃኔዓለም ግዙፍ ከምንለው ቤተ ክርስቲያን አንዱ ነው። አራቱ ቤተ ክርስቲያን በተለይ ቤተ ጊዮርጊስ፣ ቤተ ማርያም፣ ቤተ አማኑኤልና ቤተ መድኃኔዓለም ሙሉ ተፈልፍለው ማሜ ጋራ ያላቸው ዙሪያውን ግን ቤተ ክርስቲያኑ መሀል ላይ የቆመ ቤተ ክርስቲያን እንደሆነ የምንረዳበት ነው። ይሄ ቤተ ክርስቲያን በጽርሐ አርያም ይመሰላል ብያቸዋለሁ። ጽርሐ አርያም ማለት መጨረሻ የገነት ቤት እንደማለት ነው። ስለዚህ ይሄ ቤተ ክርስቲያን በጽርሐ አርያም ይመሰላል። ይሄ ቤተ ክርስቲያን ውስጥ አራት ትልልቅ አምዶች አሉት። የአራቱ ወንጌላውያን አራቱ ወንጌላውያን የምንላቸው ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው። የአራቱ ወንጌላውያን ታሪክ ያስረዳናል። 9 ፎቅና ምድር ቤት ቤተክርስቲያን ማለት ይሄ ቤተክርስቲያን ፎቅና ምድር ቤት ነው። እንግዲህ ቅዱስ ላሊበላ መሐንዲስም ነው። ምህንድስናውንም ከገለጸበት የዛሬ 905 ground plus one እያልን እንደምናወራው በአሁኑ ጊዜ ያለው የ architecture ጥበብ በጥንት እንደነበረ ያውም በረቀቀ መልኩ ታሪክና ሚስጥርን የሚያስረዳ እንደነበር እንረዳለን ማለት ነው። ከቤተ መርቆሪዎስ ወደ ቤተ አማኑኤል የሚወስድ የጨለማ መንገድ አለ። ከቤተ ገብርኤል መርቆሪዎስ የሚወስድ አንድ የጨለማ መንገድ አለ። ሁለተኛ ደግሞ ከቤተ መርቆሪዎስ ወደ ቤተ አማኑኤል የሚወስድ አንድ የጨለማ መንገድ አለ ማለት ነው። ስለዚህ ይሄ ያለንበት ታናሉ ማለት የውስጥ ለውስጥ ዋሻው ወይም የጨለማው መንገድ ያለበት ቦታ ላይ ነው ያለነው ማለት ነው።
ቀጣዩ የቤተ መርቆሪዎስ ቤተ መቅደስ ነው። ወደ ቤተ መርቆሪዎስ መግቢያ ላይ አራቱንም አብያተ ክርስቲያናት የምታዋስን የቤተልሔም ተምሳሌት የሆነች ቦታ አለች።
ይህ እንግዲህ ከጨለማው የምንወጣበት መንገድ ወደ ቤተ መርቆሪዎስ የምንገባበት በር ነው። ይህ ቤተክርስቲያን ቤተ መርቆሪዎስ ይባላል። ቤተ መርቆሪዎስ ቤተክርስቲያን በመሬት መቀጥቀጥ ምክንያት ቤተክርስቲያኑ ፈርሶ ከቤተ አማኑኤል ቤተክርስቲያን ጋር ተደልቦ ይኖር ነበረ። በኋላ ግን ህዝበ ክርስቲያኑ በአንድ ላይ በማስተባበር ይህም ቤተክርስቲያን በተመሳሳይ ውቅር ማለት በተመሳሳይ ድንጋዮች ተጠርቦ ግንባታ ተሰርቶለት አገልግሎቱ ግማሹ part እንድንጠቀምበት ሆኗል። ነገር ግን ስፋቱ ይህ የምናየው የፈራረሰው ጥንት ቤተክርስቲያን የነበረበት ቦታ ነው ማለት ነው። ቤተ መርቆሪዎስ ቤተክርስቲያን ከሁሉም አብያተ ክርስቲያን ለየት የሚያደርገው የህንፃ ጥበብ አለበት። ለየት ከሚያደርገው ህንፃ ጥበብ ውስጥ አንዱ አምዶቹ ናቸው። አምዶቹ ከሁሉም አብያተ ክርስቲያናት ሰፋፊዎች ናቸው። ሌላ በቤተ ክርስቲያን ውስጥ በአምዱ ላይ ተስሎ የምናገኘው ጥንታዊ በዛን ዘመን የነበረ ስዕሎች አሉት። እነዚህ ስዕል ስናይ 24ቱን ካህናተ ሰማይ ታሪክ የሚያስረዳ ነው። ካህናተ ሰማይ የምንላቸው በጌታ መንበር ዙሪያ ቁጭ ብለው ቅዱስ ቅዱስ እያሉ 24 ሰዓት እግዚአብሔርን የሚያመሰግኑ ቅዱሳት ናቸው። ይህ ስዕል ከላይ ጀምሮ እስከ ታች ያለው የሚያስረዳን የክርስቶስን ከልደቱ ከትውልዱ እስከ ትንሳኤው ወይም እስከ ዕለተ ዕርገቱ ድረስ ያለውን ታሪክ ነው የሚያስረዳን።
ወደ ቤተ መርቆሪዎስ የምንገባው ውስጥ ለውስጥ የጨለማ መንገድን አልፈን ነው። ይህ ቤተ ክርስቲያን ሲታነጽ በሲኦልና በገነት ተምሳሌት እንደታነጸ ይነገራል። ይህ የጨለማ መንገድም ከሲኦል ወደ ገነት የሚመጣበት ምሳሌ ተደርጎ እንደተሰራ ይነገራል።
ይህ የምናየው እንግዲህ ቤተልሔም ተብሎ ይጠራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም የተወለደው ቤተልሔም በተባለች ቦታ የከብቶች በረት፣ ከብቶች በሚያድሩበት የማደሪያ ቤት ነው። ይህ የምናየው የቤተልሔም ምሳሌ ነው። ቤተልሔም በአሁኑ የኦርቶዶክስ ተዋሕዶ እምነት ስርዓተ ቅዳሴ ሲፈጸም የክርስቶስ ሥጋ ወደሙ የሚዘጋጅበት ምስጢራዊ ቦታ ነው። ከዚህ ተነስተን ነው ወደ ጨለማው የምንገባው። ወደ ሲኦል የምንሄድበት መንገድ ዋናው በሩ ከዚህ ተነስተን እንሄዳለን ማለት ነው።
በምድር እያለን ይህን የሲኦል መንገድ ስናይ ከኃጢአት እንድንቆጠብ፣ በምድራዊ ሕይወት ፈጣሪን እንድናመሰግን፣ መልካም ምግባርን እንድናደርግ የሚያሳይ መሆኑን የአበው አስተምህሮ ያሳያል። ይህ የጨለማ መንገድ እንዳለቀ ከቤተ መርቆሪዎስ ያደርሰናል። ቤተ መርቆሪዎስ አራት አምዶች ያሉት ቤተ ክርስቲያን ሲሆን ይህም ከሌሎቹ ለየት እንደሚያደርገው ይነገራል።
አሁን የምናያት ቤተልሔም ትባላለች። ይቺ ቤተልሔም ቅዱስ ላሊበላ ያነጻት ለአራቱ አብያተ ክርስቲያናት የቤተልሔም አገልግሎት ይሰጥባት የነበረች ናት።
ቀጣዩ ቤተ ገብርኤልና ሩፋኤል የሚሰኘው ውቅር አብያተ ክርስቲያን ነው። እነዚህ አብያተ ክርስቲያናት በሰማያዊ ኢየሩሳሌም እንደተመሰሉ የሚነገርላቸው ናቸው።
ይህ ቤተ ክርስቲያን ቤተ ገብርኤልና ሩፋኤል ቤተ ክርስቲያን ነው። ቤተ ክርስቲያኑ በፎቅና ምድር ቤት የተሰራ ቤተ ክርስቲያን ሲሆን ፎቁ ground plus 2 ነው ወይም ground plus 2 ነው። ይሄ ማለት ከላይ ጀምሮ እስከ ታች ስንሄድ ኤረር፣ ኢዮርና ራማ በዓለመ መላእክት የተሰየመ ምሳሌ ነው። ከሰባቱ ሰማያት ውስጥ ሶስቱ ዓለመ መላእክት ይባላሉ። ከነዛ ውስጥ ኤረር፣ ኢዮር፣ ራማ ይባላሉ። የነሱን ምሳሌ ያደረገ ነው። መግቢያው ሆነ መውጫው የማይታወቅ፣ እስካሁን የት እንደሆነ መግቢያው የት እንደሆነ መውጫው ያልተገለጸ ቤተ መቅደስ ማለት ቤተ ገብርኤል ነው። ለምሳሌ እንውሰድና አሁን ቤተ ክርስቲያኑ ስርዓቱ እየተገለገሉበት ያለው የመጨረሻው ፎቅ ነው። የመጨረሻው ፎቅ አሁን በተሰራ መረባርብ በሚመስል ድልድይ መንገድ ላይ ነው እንጂ ቅዱስ ላሊበላ በሩ በየት እንደሆነ መውጫው በየት እንደሆነ በሚስጥር ሰውሮ ያስቀመጠው ነው። ለወደፊትም ጊዜ ሲደርስ ይገለጻል፣ መውጫው ወይም መግቢያው ይታወቃል ተብሎ የሚነገርለት ቤተ መቅደስ ነው። ከዚህ ስንመጣ ቤተ ገብርኤልና ሩፋኤል ቤተ ክርስቲያን ነው ፊት ለፊቱ። ወደዛኛው የምናየው የቤተ ሩፋኤል ቤተ ክርስቲያን ነው። ወደዚህኛው የምናየው የቤተ ገብርኤል ቤተ ክርስቲያን ነው። ቤተ ገብርኤልና ሩፋኤል ቤተ ክርስቲያን ታችኛው ባህር ነው፣ ከባህር ላይ የቆመ ቤተ ክርስቲያን ነው። መሀለኛው ባዶ ነው። ላይኛው ደግሞ አሁን ስርዓተ ቤተ ክርስቲያኑ እየተፈጸመበት ያለው ቦታ ነው ማለት ነው።
በላሊበላ ውቅር አብያተ ክርስቲያናት በድንጋይ ተፈልፍለው የተሰሩት ቤተ መቅደሶች ብቻ ሳይሆኑ በዙሪያው ያሉ ቦታዎችም ታሪካዊና ሃይማኖታዊ እንድምታዎች አላቸው።
ይሄ ተራራ ደብረ ታቦር ይባላል። ደብረ ታቦር ኢየሩሳሌም የሚገኝ ተራራ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከብሔረ ሕያዋን ኤልያስን፣ ከመቃብራን ሙሴን እንዲሁም ከሐዋርያት ሶስቱን በመያዝ ወደ ተራራው ከወጣ በኋላ ግርማ መለኮቱን የገለጸበት፣ ያኔም ጴጥሮስ ጌታ ሆይ በዚህ መልኩ መኖር ለኛ መልካም ነው፣ ለአንተ አንድ ድንኳን፣ ለኤልያስ አንድ ድንኳን፣ ለሙሴ አንድ ድንኳን እንስራ በማለት የክርስቶስን መለኮት የእግዚአብሔርነቱ ምስጢር የተገለጸበት ቦታ ደብረ ታቦር ይባላል። በከተማው በስተ ሰሜን በኩል የምናገኛት ማይዳግም የምትባል መንደር አለች። ያቺ ማይ ጥንት የ11ዱም ውቅር አብያተ ክርስቲያናት የቅዳሴ ጸበል ይቀዳባት የነበረች፣ አሁን ጸበሏ አለች። ነገር ግን ከጥበቃ ማነስ አንጻር ወደ መጥፋት ደረጃ እየደረሰች የምትገኝ ቦታ ነች። ቅዱስ ላሊበላ 23 ዓመት ይህን አብያተ መቅደሳት ሲያንጽ እኔ የምሰራው በእኔ ስልጣን ሳይሆን በእግዚአብሔር ፍቃድ ነው። እግዚአብሔር አለቶች እንዲቀልጡልኝ አድርጎ ቤተ መቅደሱን እንድሰራ ከፈቀደ 23 ዓመት ሙሉ እየኖረ ድንኳን ጥሎባት የነበረች ቦታ እንትና መካልት ስትባል፣ ወደዚህ ጉተና የሚባል ወንዝ አለ፣ ይታጠብበት እንደነበር። አለፍ ብሎ ሸማ ማጠቢያ የሚባል ወንዝ አለ፣ የሸማ ማጠቢያው እንደነበረ፣ ሸማዎች አልባሳቶቹ ይታጠቡበት እንደነበረ ታሪክ ያስረዳናል።
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ ቅዱስ ላሊበላን ጻድቁን አንግሶ፣ ቅዱስ ላሊበላ